ሰላም ሰላም፣ እንዴት ናችሁ? ኢላ ሮያል ፋሚሊ ነኝ ከ Lollipop። Like Lollipop ጀማሪ የሆናችሁ ሰዎች Lollipop ን እንዴት ነው የምንጠቀመው? Major major የሆኑ ነገሮችን እንዴት ነው የምንሰራቸው? Daily task ኦች ውስጥ ምን ምን ናቸው? Account ኣችንስ እንዴት ነው verify የሚሆነው፣ እንደ account count የሚደረገው የሚለውን እናያለን ማለት ነው። So Lollipop application ኑ ይሄ ነው። ይህ application Play Store ላይ ቀጥታ አታገኙትም።
App ኡን ማውረድ የምትፈልጉ link ኡን አስቀምጥላችኋለሁ። ታች ባለው link ገብታችሁ application ኑን ማውረድ ትችላላችሁ። ከዛ የሚቀጥለውን step ትሞላላችሁ ማለት ነው።
እንዳለ ሆኖ እንዴት ነው ከዛስ የምንጠቀመው የሚለውን እናያለን ማለት ነው። So ይህን ትነኩትና ሶስት አይነት መንገድ ያስመርጣችኋል። የምትከፍቱበት account ኣችሁን ቴሌግራም አለ፣ quick login አለ እና እቺ ስልክ የምትመስል የስልክ ምልክት ያላት አለች። በእሷም መግባት ትችላላችሁ ማለት ነው። So እኛ quick login ን ብንመርጥ gender ምናምን ያስመርጣችኋል። የሆነ ቀድሜ ስለ እንትን ስላላልኩት ነው። ወንድ የሆናችሁ በወንድ፣ ሴት የሆናችሁም በሴት መክፈት ትችላላችሁ ማለት ነው። እዛ quick login እንዳላችሁ ያስመርጣችሁ ነበረ። Normally እኔ ስለከፈትኩት እንትን ይላል ማለት ነው። So ከዛ የት ነው ቀጥታ የምትሄዱት? እነዚህ ሶስት ነገሮች የሚታያችሁ ነገሮች፣ አምስት ነገሮች የሚታያችሁ ነገሮች አሉ። ይህ live ማማን እንዳለ የምታዩበት ነው። ይህንኛው ደግሞ የምት post ቱበት ነው። ይህኛው text የምትጻጻፉበት ነው። ይችኛዋ ደግሞ የእናንተ profile ያለችበት ቦታ ነች ማለት ነች። አምስተኛዋ የመጨረሻዋ እናንተ profile ኣችሁ ያለችበት ቦታ ነች ማለት ነው። Profile ኣችሁ ያለው ሁሉም ነገር ስለ እናንተ ያለው ነገር የምታዩበት እዚህ አራተኛው ላይ ባለው profile ኣችሁ ምልክት ወይም አሻንጉሊቷ ላይ ያለችው ናት ማለት ነው። So እሷን እንነካትና AUTH የምትላለች እዚህ ጋር AUTH የሚለውን ትነኩትና የፊት አሻራ እዚህ ትነኩትና የፊት አሻራ ትሰጣላችሁ ማለት ነው። እዚህ ጋር እናንተ uncertified ነው የሚለው፣ የኔ certify ስላደረግኩት ነው። ይህን uncertified የሚለውን ትነኩትና ብርሃን ባለበት ቦታ ላይ የፊት አሻራችሁን ትሰጣላችሁ። ፊታችሁ በደንብ በሚታይበት ቦታ ላይ ማለት ነው። የፊት አሻራ በምትሰጡ ሰዓት ጨለማ ምናምን ነገር ባይሆን ጥሩ ነው። ፊታችሁ ላይ እንደ ሂጃብ ነገር ሌላም ነገር ማለት ፊታችሁን የሚከልል ነገር ባታደርጉ አሪፍ ነው ማለት ነው። እሱ እንደዛ ካደረጋችሁ በኋላ phone number bind ማድረግ የግዴታ ነው እዚህኛው application ላይ። Phone number bind እንዴት ነው የምታደርጉት የሚለውን ስናይ phone number እዚችኛዋ ጋር የሆነች ሶስት መስመር አለች። እሷን ትነኳታላችሁ ማለት ነው። እሷን ትነኳትና account information የሚላል፣ እሱን account information ትነኩታላችሁ። ይህን account information ከነካችሁት በኋላ ID ያችሁ አለ፣ normally platform የሚሰጣችሁ ID፣ phone number የሚላለ link phone number ትሉትና ሀገር ትመርጣላችሁ። ይችኛዋን ቀስት በመንካት ማለት ነው። ይኸው እቺ ቀስት በመንካት ሀገር ትመርጡለታላችሁ። እቺ ቀስት እዚች ጋር ያለችው ሀገር የምትመርጡለት ሰዎች ትነኳትና ኢትዮጵያ ነው ያሉት፣ እኔ ኢትዮጵያን እመርጥለታለሁ ማለት ነው። እናንተ በምትኖሩበት ሀገር ያላችሁበትን ሀገር ትመርጣላችሁ። ከዛ country code ማለት ነው። Like የእያንዳንዳችሁን country code ታስገቡና 9 ብሎ ስለሚለው ስልኬን አስገባለሁ ማለት ነው። ከዛ get OTP እላለሁ። OTP one time password ኤን አገኛለሁ ማለት ነው። Get OTP ላይ ማለት ነው። ከዛ ይሄ password ኡ የት ልከዋል ወይ ደውሎ ይነግሯቸዋል ወይ WhatsApp ላይ text ያደርጉላቸዋል። ስልካችሁን ካስገባችሁ get OTP ካላችሁ በኋላ ከዛ ታስገቡና submit ትላላችሁ ማለት ነው። Password ኡን ካስገባችሁ በኋላ submit ትሉትና submit የምትለዋ እቺ ያለች ማለት ነው። Password ኡን ካስገባችሁ በኋላ submit ትሉታላችሁ። ከዛ phone number ኣችሁንም bind ይላል ማለት ነው። Okay፣ አሁን account ኣችን verify ሆነ። ከዛስ ምንድን ነው የሚጠበቅብን? እንዴት ነው coin የምንሰራው? እንዴት ነው point የምናገኘው ከዚህ platform? ከዛስ እንዴት ነው point ኡን withdraw የምናደርገው የሚለውን ደግሞ ሁሉም ከበቃኝ ካልበዛብኝ በዚህ ቪዲዮ ለመጨረስ እሞክራለሁ። ካልሆነም ደግሞ በቀጣይ ቪዲዮ ስለ point እንዴት withdraw እንደሚደረግና ስለ ኤጀንሲ፣ ስለ BD agency የሚባል ነገሮች አሉ። እነሱስ ምንድን ናቸው፣ ኃላፊነታቸው ምን ምንስ ነው የምናገኘው ጠቀሜታው ምናምን የሚለውን እናያለን ማለት ነው። አሁን ግን like እንደ ጀማሪ host መሆን ይቻላል። Like ሌላ platform ላይ ደግሞ clue ካላችሁ ኤጀንሲ የዛን ያክል የሚከብድ ነገር የለውም። Almost 90% ተመሳሳይ ስለሆነ። ከዛ ምንድን ነው account ኣችን verify ካደረግን በኋላ ምንድን ነው task ኣችን? Task የሚል አለ። ጀማሪዎች ለ7 ቀን party live for 60 minute 5000 ይላል። Party live for 120 minute 5000 ሌላ። Visitor on mic, as a visitor on mic ሌላ ሰው ላይ live በተቀመጠ ሰዓት እነሱ ጋር ሄደን ወንበሮች አሉ፣ እዛ ላይ ስንቀመጥ ለአንድ ሰዓት ስንቀመጥ 200 coin እናገኛለን ማለት ነው። ሌላስ ምን አለ? Invite send 10 ሎሚ ባለ 200 እንትን ነው gamble የምናደርግበት 200 coin ነው አንዱ። 10 ስናደርግ 500 ይሰጠናል ማለት ነው። Invite one person can get $10። ይህም አንድ ሰው invite ስናደርግ እስከ ከ10 ዶላር እስከ 100 ዶላር የምናገኝበት option አለ ማለት ነው። ያው ይሄ የምናገኘው register ስላደረገ፣ invite ስላደረገ ብቻ ላይሆን ይችላል። Task ኦች አሉት፣ inviter ዎች፣ እሱንም rule ኡን እናየዋለን more። ከ10 እስከ 100 ዶላር ይላል ማለት ነው። So አንድ ሰው invite ስናደርግ እስከዚህ የሚሰጥ ከሆነ እሱ አሪፍ ነው ማለት ነው። So lucky gift rank bonus አለ። Lucky gift rank bonus እስከ 50 ዶላር ይሰጠናል ማለት ነው። እስከ 50 ዶላር የምናገኝበት lucky gift rank፣ እስከ 5 ዶላር የምናገኝበት lucky gift rank አለ ማለት ነው። Gamble በመጫወት አንደኛ ላይ የምንሆን ከሆነ ከ50,000 እስከ 10,000 እስከ 1,000 ድረስ ለ top 20ዎች ይሰጣል ማለት ነው በየቀኑ። So ይሄን ካየን በኋላ እንዴት ነው live የምንሄደው? እንዴት ነው daily task ኣችንን የምንጨርሰው ካላችሁኝ go live ትሉትና እቺ የ live ምልክት አለች፣ እቺ ማለት ነው። Live የሚለውን ትነኳታላችሁ። Live የሚለውን ትነኩትና ከዛ ካሜራ ትመርጣላችሁ። ማይክሮፎን ምናምን ያስመርጣችኋል። Allow ትሉትና only this time ብለን እንሄድና live ላይ እንገባለን ማለት ነው። ከዛ እንትን እንላለን ማለት ነው። ለ2 ሰዓት ከተቀመጥን በኋላ እዚህኛው live ላይ ይሄኛውን ነክታችሁ የመጀመሪያዋን ለ2 ሰዓት ከተቀመጥን በኋላ live የሚለውን ነክታችሁ ለ2 ሰዓት Task ኡን ሄዳችሁ ምን ማድረግ አለባችሁ? እዛው profile ኣችሁ ላይ ሄዳችሁ እዚህ profile ኣችሁ ጋር task የሚለውን ትነኩትና 2 ሰዓት ከቆያችሁ በኋላ በ24 ሰዓት ውስጥ receive የሚለው go ወደ receive የሚለው ይቀየርና receive ትሉታላችሁ ማለት ነው። የ refresh የሚደረገው በኢትዮጵያ ሰዓት አቆጣጠር ማታ 1 ሰዓት ላይ ነው። So ማታ 1 ሰዓት ከመሆኑ በፊት receive ማለት ይጠበቅባችኋል ማለት ነው። Welcome ኡ ለ7 ቀን ነው። ለወንዶችም ለሴቶችም 10 10 ሺህ ይሰጣል ማለት 2 ሰዓት ላይ በምትቆዩ ሰዓት 10 10 ሺህ ይሰጣችኋል ማለት ነው። እንደዛ ካደረጋችሁ በኋላ ስለ invitation እንመጣለን ማለት ነው። Invite ማድረግ ምንድነው ጥቅሙ የሚለውን ነገር እንመጣለን ማለት ነው። So invite የሚለውን ትነኩትና invite ነው የሚል አለ በጥቁር የተጻፈ። ከዛ እሱን ትነካላችሁ፣ copy link ታደርጋላችሁ። Link ኡን copy ታደረጋችሁ በኋላ ሲፈልጋችሁ ቴሌግራም ላይ፣ ዋትስአፕ ላይ እና ሌሎች social media ዎች ላይም paste በማድረግ ለጓደኞቻችሁ share ታደርጋላችሁ። በእናንተ referral code ሲገቡ like የኔ referral code ነው። Copy link ካልኩት በኋላ የኔን account ነው ማለት ነው share እያደረግኩላችሁ ያሉት። So በእኔ account ሲገቡ ለእኔ platform የሚያስብልኝ reward ቅድም እንዳያችሁት ነው ማለት ነው። ከ10 እስከ 100 ዶላር የሚለውን ቅድም ለማሳየት ሞክሬ ነበር። እና rule ኦችስ ምንድን ናቸው? ከ10 እስከ 100 ዶላር የምናገኝባቸው rule ኦች ምንድን ነው የሚለውን ለማየት ያው invite የተደረገ ሰው ሁላ አይደለም 100 ዶላር የሚያስገኘ ሰው። ይሄ rule የሚል አለ እዚህ ጋር አይታችሁት ከሆነ rule የሚለውን ስንነካው how to invite የሚለው invite friends to register. Friends can download for the first time through the link you shared. When the app complete registration, the invitation can be successful. Invite ያደረጋችሁት ሰውዬ የፊት አሻራ download አድርጎ እና complete register ካደረገ፣ complete register የምንለው like download አድርጎ የፊት አሻራና ስልኩን bind ካደረገ በኋላ እናንተ successful invitation እንዳላችሁ platform notice system message ይጽፍላችኋል እናንተ account ላይ ማለት ነው። So how to earn bonus የሚለው ትልቁ ነገር እኛ እንዴት ነው ቦነስ ልናገኝ የምንችለው ከ invitation ኣችን የሚለውን ነገር ስናይ ወደ ታች scroll አድርገ ነው፣ ያው ከዚህ ነው የሚጀምረው ብዬ ነው። ከዚህ ወደ ታች scroll አድርገ ነው ስንመጣ እንደ ጀማሪ ይሄ ጋ invite hosts, invited hosts to podcast party live for 3 hour within 7 day 5000 ይሰጠናል። አንድ invite የተደረገ ሰው፣ በእናንተ invite ያደረጋችሁት ሰው በ7 ቀን ውስጥ at least 3 ሰዓት የሚሰራ live ውስጥ የሚገባ ከሆነ ለእናንተ 5000 point ያስገኛችኋል ማለት ነው። ለእሱ 30,000 ማለት ነው። 30,000 ሳይሆን 15,000 ሲያገኝ ለእናንተ 5000 ታገኛላችሁ ማለት ነው። Invited host to podcast party live for 7 hour within 7 days፣ ለ7 ሰዓት በ7 ቀን ውስጥ live የሚገባ ከሆነ፣ በጀመረ ነው ግን ይሄ ነገር እንደጀመረ በ first week ላይ like በጀመረ ሳምንቱ በ7 ቀን ውስጥ 7 hour live ላይ የሚገባ ከሆነ ለእናንተ ሌላ 5000 ተጨማሪ ታገኛላችሁ ማለት ነው በአንድ ሰው። Invited host to podcast party live for 9 hour within 7 days፣ በ7 ቀን ውስጥ 9 ሰዓት live ውስጥ የሚቆይ ከሆነ እናንተ ሌላ 5000፣ ያ ማለት 15,000 ደረሳችሁ ማለት ነው። Invited host to podcast party live for 14 hour within 7 days፣ በ14 ቀን ውስጥ፣ በ7 ቀን ውስጥ 14 hour የሚቆይ ከሆነ ሌላ 5000፣ ያ ማለት 20,000 ደረሳችሁ ማለት ነው። 20,000 ማለት $2 ደረሳችሁ ማለት ነው። ሌላኛው ደግሞ task ኦቹ ምንድነው? Invited host income reached $20፣ $20፣ $20 የሚደርስ ከሆነ በወር ውስጥ እናንተ 10,000 ታገኛላችሁ ማለት ነው። 10,000 point ያስገኛችኋል ማለት ነው። Okay፣ 10,000 point ወይም $1 ማለት። Invited hosts income reached $50 within 30 days፣ በ30 ቀን ውስጥ $50 የሚሰራ ከሆነ አሁንም ተጨማሪ ለእናንተ 20,000 ታገኛላችሁ ማለት ነው። እየደመራችሁት task ኡን። Invited host income reached in $100 within 30 days፣ ሌላ 20,000። Invite ያደረጋችሁት ሰው $100 የሚሰራ ከሆነ በወር ውስጥ፣ በአንድ ወር ውስጥ፣ በጀመረ በወር ውስጥ ለእናንተ ሌላ ተጨማሪ $20 ይሰጣችኋል። Invited host income reached $200 within 30 days፣ በ invite ባደረጋችሁት በዛው ወር ውስጥ $200 የሚገባ ከሆነ አሁንም ሌላ 30,000 point ይገባላችኋል ማለት ነው። So እነዚህን task ኦች የሚያሟላ ከሆነ በአጭሩ 100,000 point አገኛችሁ ማለት ነው። ከአንድ invitation ብቻ። More invite በምታደርጉ ሰዓት more income ታገኛላችሁ ማለት ነው። ሌላኛውስ ደግሞ ምንድን ነው? ስለ invitation friend recharge የሚል አለ። እዚህ ጋር አይታችሁት ከሆነ friend recharge የሚል አለ። Recharge በሚያደርግ ሰዓት ለእናንተ active የሆነ ሰው like ከ platform ኡ በደንብ understand አድርጎ recharge የሚያደርግ ከሆነ፣ coin የሚገዛ ከሆነ ለእናንተ 2% ያስብላችኋል ማለት ነው። 100,000 recharge ቢያደርግ ለእናንተ የ100,000ን 2% ያስብላችኋል። 1 ሚሊዮን recharge የሚያደርግ ከሆነ የእሱን 2%፣ recharge የሚያደርገውን 2% ለእናንተ ከ platform ኡ እየቆረጠ ይሰጣችኋል ማለት ነው። So ይህን ነገር በደንብ አድርጉት። Friend, you get 2% recharge. Okay, ስለ invitation ይሄን ካልን ሌላው bind agency፣ እንዴት ነው bind agency የምንሆነው፣ እንዴት ነው host የምንሆነው ካላችሁኝ የጋ bind agency የምትላለች እሷን ትነኳታላችሁ። Bind agency የሚለውን ትነኩትና ከዛ enter agency ID፣ ለምሳሌ የኔ ID በእኔ ስር መሆን ለምትፈልጉ 95612 ትሉና join ትሉታላችሁ። Join የምትላለች እዚህ ጋር join የምትላለች፣ ይችን join የምትለዋን ስትነኳት በእኔ ስር ሆናችሁ ማለት ነው። So ግን first join ከማለታችሁ በፊት የፊት አሻራና ስልካችሁን bind ማድረጋችሁን አትርሱ። እሱን ካደረጋችሁ በኋላ like join ትላላችሁ ማለት ነው። ስለዚህ በዚህ መሰረት join አድርጋችሁ መምጣት ትችላላችሁ። ያለውን ነገር እንማማራለን። በቀጣይ ቪዲዮ ደግሞ ስላለው ነገር more
በቀጣይ ቪዲዮ ስለ withdrawal method፣ እንዴት እንደ withdraw እንደሚደረገው፣ በምን withdraw እንደሚደረግ እና ስለ ሌሎች ኤጀንሲ እንዴት እንደምንሆን፣ ኤጀንሲ ኃላፊነቶች፣ BD agency ምንድን ነው፣ ምን ምን ይጠበቅብናል ከኛ የሚለውን እና rule ኦቹንም ጭምር በቀጣይ ቪዲዮ ልሰራላችሁ እወዳለሁ። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ።